ሁሌም ሰላምና ጤና የምመኝላችሁ ቤተሰቦች እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ ቤተሰብ ይሁኑ። በጣም አመሰግናለሁ። በዛሬው ዝግጅታችን በሕክምናው ዓለም ተአምራዊ ከሚባሉ ለሰው ልጅ በጣም ብዙ ግልጋሎት ካሏቸው ምግቦች ውስጥ አንዱ ስለሆነው ቀይ ስር 7 አስደናቂ የጤና ጠቀሜታዎች እነግራችኋለሁ። ቀይ ስር እንደ ፋይበር፣ ፖታሺየም፣ iron፣ ቫይታሚን ሲ ባሉ ለሰውነት እጅግ በጣም አስፈላጊ በሆኑ ንጥረ ነገሮች የበለጸገ ምግብ ሲሆን አብስሎ መመገብ አለበለዚያ በጁስ መልክ አዘጋጅቶ መጠቀም ይቻላል። እርግጥ አንዳንድ ቦታዎች ላይ ከ20 በላይ የቀይ ስር ጠቀሜታዎች ተዘርዝረው የሚገኙ ቢሆንም በበቂ ጥናቶች የተረጋገጡና ትክክለኛ የቀይ ስር ጠቀሜታዎች ግን ዛሬ በዚህ ቪዲዮ ላይ የምታገኟቸው ይሆናል። ከዚህም በተጨማሪ እነማን ቀይ ስር መጠቀም እንደሌለባቸው፣ በቀን ምን ያህል ቀይ ስር መውሰድ በቂ እንደሆነ እናያለን። እስከ መጨረሻው አብረን እንቆይ። አንደኛ፣ የኮሌስትሮል መጠንን ለመቀነስ። በሰውነት ውስጥ የሚጠራቀመውን ኮሌስትሮል ጠቃሚና ጎጂ ብለን በሁለት የምንከፍለው ሲሆን መጥፎ የምንለውና መቀነስ ያለብን የኮሌስትሮል አይነት የደም ቧንቧዎችን በማጥበብና በመዝጋት የልብ ጤና ላይ ከፍተኛ ጉዳት ያደርሳል። ይህንንም ችግር ለመቅረፍ ሊወሰዱ የሚችሉ ጤናማና ተፈጥሯዊ መፍትሄዎች ውስጥ አንዱ ቀይ ስር ነው። ቀይ ስር LDL ወይንም መጥፎ የምንለውን የኮሌስትሮል መጠንን መቀነስና HDL የተሰኘውን ጥሩ የኮሌስትሮል አይነት ለመጨመር ያስችላል። አንዳንድ ጥናቶች እንዳረጋገጡትም በቀን ግማሽ ብርጭቆ የቀይ ስር ጁስን በቋሚነት መጠጣት የኮሌስትሮል መጠንን እስከ 40% ድረስ ለመቀነስ ይረዳል። ስለዚህ በተለይ የኮሌስትሮል መጠናችሁ ከፍ ማለቱን የተነገራችሁና መድኃኒት ሳትጀምሩ በተፈጥሯዊ መንገድ ለማስተካከል እየሞከራችሁ ያላችሁ ሰዎች ቀይ ስርን ተቀዳሚ አማራጭ መሆኑን መረዳት ያስፈልጋል። እንግዲህ የኮሌስትሮል መጠንን ለመቀነስ መቻል በቀጥታ የልብ ጤናን ለመጠበቅ እጅግ በጣም አስፈላጊ ጉዳይ በመሆኑ ቀይ ስርም በሌላ ጎኑ ለልብ ጤና አስፈላጊ መሆኑን መገንዘብ አይከብድም። ሁለተኛ፣ የደም ግፊትን ለማስተካከል። ይህ ምናልባት በስፋት የሚታወቀው ቀዳሚው የቀይ ስር የጤና ጠቀሜታ ነው። ቀይ ስር የደም ግፊት መጠንን ለማስተካከል ወይንም ለመቀነስ ያግዛል። ቀይ ስር ይህን ማድረግ የሚቻለው ባለው የንጥረ ነገር ምክንያት ሲሆን የደም ግፊት መድኃኒትን መጠቀም ላልጀመሩ ሰዎች በአማራጭነት ቢጠቀሙት ይመከራል። ቀይ ስርን በምትመገቡበት ወይንም የቀይ ስር ጁስን በምትጠጡበት ወቅት ከውስጡ ያለውን ናይትሬት ወደ ናይትሪክ ኦክሳይድነት በመቀየር የደም ዝውውርን ማቀላጠፍ ይጀምራል። ይህም አጠቃላይ የደም ዝውውርን ስርዓት ላይ ያለውን ጫና በመቀነስ የደም ግፊት ችግሩን እንዲቃለል ወይንም በተለምዶ የደም ብዛት የምንለውን ህመም ለመቅረፍ ያስችላል። ተደጋጋሚ ጥናቶች እንዳረጋገጡት አንድ ብርጭቆ የቀይ ስር ጁስ ከወሰድን በኋላ ትክክለኛውን ለውጥ ለማየት ከ2 እስከ 3 ሰዓት መጠበቅ የሚያስፈልግ ሲሆን በደም ግፊት ላይ የሚኖረውን ለውጥ እስከ 24 ሰዓታት ድረስ የመቆየት አቅም አለው። ከዚህ ጋር ግን ሳልጠቁማችሁ ማለፍ የሌለብኝ ነገር የደም ግፊት መድኃኒትን መውሰድ የጀመራችሁ ከሆነ ቀይ ስርን በተጨማሪነት መጠቀም የደም ግፊታችሁ ከመጠን በላይ ሊያወርደው ስለሚችል ቀይ ስርን ከመጠቀማችሁ በፊት በቅድሚያ ሐኪማችሁን ማማከር ተገቢ ይሆናል። መድኃኒቱን መውሰድ ካልጀመራችሁ ግን የደም ግፊታችሁን ለመቆጣጠር ቀይ ስርን በቋሚነት መጠቀም ትችላላችሁ። ሶስተኛ፣ የሰውነት ብቃትን ለመጨመር። ብዙ ጥናቶች እንደሚያሳዩት ቀይ ስርን በመውሰድ የሚገኘው ናይትሬት የሰውነት ብቃትን የሚጨምር ሲሆን በተለምዶ ደግሞ ረዘም ላሉ ጊዜ የሚሰራ ጠንካራ የሰውነት እንቅስቃሴ ከማድረግ በፊት የቀይ ስር ጁስን መውሰድ ይመከራል። ከፍተኛ በሆነ የ inorganic nitrate መጠኑ የተነሳ ቀይ ስር በኃይል እንድትሞሉና ከወትሮው ረዘም ላሉ ደቂቃዎች ብቃት የሰውነት እንቅስቃሴ ማከናወን እንድትችሉ ያደርጋል። ለዚህም ነው የቀይ ስር ጁስን ስፖርተኞች ከልምምድ በፊት ከሚወስዷቸው ጠቃሚ መጠጦች ተርታ ተሰልፎ የሚገኘው። አራተኛ፣ ለምግብ መፈጨትና ለሆድ ድርቀት። ይህ የቀይ ስር ጠቀሜታ ቅድም ካልነው ከፍተኛ የፋይበር ይዘቱ ጋር የተገናኘ ነው። ቀይ ስር የምግብ መፈጨት ስርዓትን የሚያፋጥን በመሆኑ በተለያዩ ምክንያቶች የምግብ መፈጨት ስርዓታቸው ደካማ ለሆኑና ከምግብ በኋላ ለሰዓታት በሆድ መነፋት ለሚሰቃዩ ሰዎች ጥሩ መፍትሄ ይሆናል። ከዚህም በተጨማሪ የቀይ ስር ጁስ የሆድ ድርቀትን ለማከም የሚረዳ ሲሆን በተደጋጋሚ በሆድ ድርቀት የሚጠቁ ሰዎች የሆድ ማለስለሻ መድኃኒቶችን ከመጠቀም ይልቅ በቅድሚያ የቀይ ስር ጁስን ቢሞክሩ የተሻለ ተፈጥሯዊ መፍትሄ እንደሚሆን ይታመናል። አምስተኛ፣ የጉበት ጤናን ለመጠበቅ። ሰውነትን ከተለያዩ ጎጂ ንጥረ ነገሮች ለማጽዳት ወይንም detoxify ለማድረግ ከሚጠቅሙት ተፈጥሯዊ መጠጦች ውስጥ አንዱ የቀይ ስር ጁስ ነው። ቀይ ስር በ antioxidant ኦች፣ ቫይታሚን ኤ፣ ቫይታሚን B6 እና iron የተሞላ ሲሆን በእነዚህ ንጥረ ነገሮችም አማካኝነት የጉበትን ጤናና ንቃትን በማሻሻል ሰውነትን ለማጽዳትና ጎጂ የሆኑ ንጥረ ነገሮችን ከሰውነት ውስጥ ለማስወገድ የሚያደርገውን እንቅስቃሴ ያግዛል። ስድስተኛ፣ የሰውነት ክብደትን ለመቆጣጠር። ቀይ ስር ምንም አይነት የስብ መጠን የሌለው ሲሆን የካሎሪ መጠኑም በጣም ዝቅተኛ የሆነ ምግብ ነው። ክብደትን ለመቀነስ በሚደረገው ትግል ውስጥ ሆነ እንዲሁም በቋሚነት የሰውነት ክብደታችሁን ለመቆጣጠር ስታስቡ ልትጠቀሟቸው ከሚገቡ የጁስ አማራጮች ውስጥ አንዱ ቀይ ስር ነው። ቀይ ስር በፋይበር የበለጸገ በመሆኑ ረዘም ላሉ ሰዓታት የረሃብ ስሜት ሳታስቡ እንድትቆዩ ያደርጋል። ሰባተኛ፣ አኒሚያን ለመከላከል። አኒሚያ የ iron መጠን ዝቅተኛ መሆንን ተከትሎ የሚከሰት የጤና ችግር ነው። ብዙዎች ይህ የጤና ችግር እንዳለባቸው በምርመራ ባያረጋግጡም በየዕለቱ ይሰማናል የሚሏቸው ህመሞች ግን የበሽታ መኖርን ጠቋሚ ምልክቶች ናቸው። የ iron deficiency ሲኖርባችሁ ከሚያረጋግጥባችሁ ምክንያቶች ውስጥ በቀላሉ መድከም፣ ማዞር፣ የትንፋሽ እጥረት፣ ተደጋጋሚ የራስ ምታትና በጣም ፈጣን የልብ ምት ዋነኞቹ ሲሆኑ እነዚህ ምልክቶች ተደጋግመው ከተከሰቱባችሁ የ iron እጥረት ሊኖርባችሁ እንደሚችል መገመቱ ይመከራል። ቀይ ስር ለቀይ የደም ሴሎች በጣም አስፈላጊ በሆነ iron የበለጸገ ሲሆን ያለ በቂ iron ቀይ የደም ሴሎች በሰውነት ውስጥ ኦክስጅንን የማመላለስ አቅም አይኖራቸውም። ለዚህም ነው የ iron መጠናችሁ ዝቅተኛ ሲሆን ሰውነታችሁ ኦክስጅንን ስለሚያጣ ቅድሚያ የጠቀስኳቸውን ችግሮች በሰውነታችሁ ላይ የምታዩት። ለማንኛውም የ iron እጥረት እንዳለባችሁ በምርመራ ባታረጋግጡ እንኳን ከላይ የጠቀስኳቸው ምልክቶች የምታስተውሉ ከሆነ ቀይ ስርን አብስላችሁ በመመገብ እና በጁስ መልክ በመጠጣት በቀላል መፍትሄ ማግኘት ትችላላችሁ። እነዚህን ጠቀሜታዎች ካያችሁ እንግዲህ በስተመጨረሻ እነማን የቀይ ስር መጠቀም የለባቸውም፣ በቀን ምን ያክል ቀይ ስር ነው በቂ የሚሆነው የሚለውን ስናይ ደግሞ ቅድሚያ እንዳልኩት የደም ግፊት መድኃኒትን መጠቀም የጀመሩ ሰዎች ከሐኪማቸው ጋር ሳይወያዩ የቀይ ስር እንዲወስዱ አይመከርም። ከዚህም በተጨማሪ በተለያዩ ምክንያቶች የደም ግፊታቸው ዝቅተኛ መሆን የተነገራቸው ከሆነ ቀይ ቀይ ስርን አለመጠቀሙ የተሻለ ይሆናል። ቀይ ስርን በየቀኑ መመገብ የሚቻል ሲሆን ለተሻለ ውጤት ግን በጁስ መልክ መውሰድ እና መጠኑም ከ250 ሚሊ ሊትር ያልበለጠ ቢሆን ከላይ የጠቀስኳቸውን ጠቀሜታዎች ለማግኘት በቂ ይሆናሉ። ለዛሬ ያዝኩላችሁ ዝግጅት ይህን ይመስል ነበረ። Subscribe ማድረግ እንዳትረሱ። በሌላ ምርጥ ዝግጅት እስከምንገናኝ መልካም ጊዜ። ቻው።